ሁልጊዜም መማር የማይታክታቸው አባት ነበሩ። በጣም የተማሩ፣ ቅኔ አዋቂ፣ መጽሐፍትን የመረመሩ ሊቅ ቢሆኑም ሁሌም ከአትሮንስ ስር የማይጠፉ ተማሪ ነበሩ። ይህንን ልምዳቸውን ያየ አንድ ሰው እርሶ ብዙ የተማሩና ያነበቡ ሰው ኖት፣ ከዚህ በኋላ ማረፍ ሲገባዎት ለምን ጊዜውን በትምህርት ያጠፋሉ? ብሎ ጠየቃቸው። እርሳቸውም መልአከ ሞት መጥቶ ወደ ፈጣሪ በወሰደኝ ጊዜ የት አግኝተህ አመጣኸው ሲባል ከአትሮንስ ስር ቁጭ ብሎ የአንተን ቃል ሲሰማ አገኘሁት ብሎ እንዲመሰክርልኝ እንዲነግርልኝ ነው በማለት መልሳቸውን ይሰጣሉ። መልአከ ሞት አሁን በዚህ ሰሞን መጥቶ ቢወስድህ ምን ሲያደርግ አገኘሁት የሚል ይመስልሃል? ሲጸልይ፣ ሲመጸውት፣ ሲመርቅ፣ ሰዎችን በፍቅር ቃል ሲናገር፣ ሲያማ፣ ሲሳደብ፣ ሲያስታርቅ፣ ሲያጣላ። እውነትም የእኚህ አባት ጭንቀት እጅግ ተገቢ ጭንቀት ነበር። ቅድስት ቤተ ክርስቲያን እስከ መጨረሻይቱ ህቅታ ድረስ አንድነት ሶስትነትን በማመን አጽናን ብላ በቅዳሴዋ የምትጸልየው በሞት የምወሰድበት ወቅት ምናልባትም ክፉ የምንሰራበትና ፈጣሪን የምንክድበት ጊዜ እንዳይሆን ነው። ሽሽታችሁ በክረምትና በሰንበት ዕለት እንዳይሆን ተግታችሁ ጸልዩ እንዲል እንደ ክረምትና ሰንበት ስራ አቁመን ከበጎ ምግባር በራቅንበትና በሰነፍንበት ሰዓት እንዳንሞት እንጸልያለን። ሌላው ቅዱስ አባት ነባቤ መለኮት ቅዱስ ጎርጎርዮስ ደግሞ ከሞቱ በኋላ ስለሚከተለው የመጀመሪያ ክስተት ሲናገር ስሞት ዓይኔን በጣቶቹ የሚከድንልኝ ማን ይሆን ብሎ ጠይቋል። ምናልባት ስሞት ዓይኔን ማንስ ቢከድነው ምን ለውጥ አለው ብለን እናስብ ይሆን ይሆናል። ሆኖም የመጨረሻዋን ቅጽበት የዓይናችን መከደን ጉዳይና የሚከድነው ሰው ማንነት ትልቅ ዋጋ ያለው ነው። እግዚአብሔር በበጎነታቸው ለወደዳቸው ቅዱሳን ከሚመርቃቸው ምርቃት አንዱ ልጆች ዓይንህን ይከድናሉ የሚል ነበር። ይህ ምርቃት ከደረሰው አንዱ ያዕቆብ ነበር። ያዕቆብን እንዲህ ሲል እግዚአብሔር መረቀው፣ ወደ ግብጽ አብሬህ እወርዳለሁ፣ ከዚያም አወጣሃለሁ፣ ልጅህ ዮሴፍም እጁን በዓይኖች ላይ ያኖራል። ይህንን ኃይለ ቃል የምናገኘው ኦሪት ዘፍጥረት ምዕራፍ 46 ከቁጥር 4 ላይ ነው። የምንወደውን ሰው ዓይን ከድኖ መሰናበት ሲቀብር ይቆርጥለታል ከሚባለው ልማዳዊ ብሂል በላይ ፍጹም እረፍት የሚሰጥ ስንብት ነው። ምንም ስቃዩና ሐዘኑ ጥልቅ ቢሆንም የመጨረሻዋን ህቅታ ሰምቶ የምንወደውን ሰው ዓይን ከድኖ የመሸኘትን ያህል የህሊና እረፍት ፈጽሞ አይገኝም። ለአባት ልጆችህ ዓይንህን ይከድናሉ መባል ምርቃት የመሆኑን ያህል ለወላጆች ግን የልጅን ዓይን መክደን እጅግ ከባድ ሐዘን ነው። ሆኖም ምንም ሐዘኑ ጥልቅ ቢሆን ልጅን ዓይን ከድኖ መሰናበት ሐዘንን የሚያቀል ስንብት ነው። ቅዱስ ዮሐንስ አፈወርቅ በአንድ ልጃቸው ሞቶ በሐዘን በተሰበሩ ወላጆች ቤት ገብቶ ይህንን የማጽናኛ ቃል ተናግሮ ነበር። እንዲህ ሲልም የጻድቁን የኢዮብ ታሪክን ነገራቸው። ጻድቁ ኢዮብ የልጆቹን ዓይን ለመክደንና አፋቸውን ለመግጠም ሰውነታቸውንም ለማስተካከል እንኳ አልታደለም ነበር። እናንተ ግን ቢያንስ የልጃችሁን የመጨረሻ ቃል ሰምታችኋል፣ ዓይኖቹንም ከድናችኋል፣ አፉንም ገጥማችሁለታል። እናንተ 10 ልጆቹን ካጣው ኢዮብ በላይ ስለምን ታዝናላችሁ? ሲል ጠበቅ አድርጎ ጠይቋቸዋል። በሌላ በኩል ደግሞ ቅዱስ ጎርጎርዮስ ዓይኔን የሚከድንልኝ ማን ይሆን ሲል ጠየቀ። እኛስ ይህንን አስበነው እናውቅ ይሆን? ማንስ እንዲሸኘን እናስብ ይሆን? ቅድስት መቅሪና ስትሞት ወንድሟ ጎርጎርዮስ ዓይኗን እንዲከድንላት አጥብቃ ትመኝ ነበር። ሆኖም በሞተችበት ዕለት ሳትሞት በፊት በወሰዳት እንቅልፍ ምክንያት ዓይኗ ተከድኖ ነበር። ቅዱስ ፍላቢያኖስ ዘአንጾኪያም እህቱ ዓይኗን እንዲከድንላት ስትመኝ ኖራ በሞተች ዕለት እርሱ ለጸሎት ወደ ቁስጥንጥንያ ሄዶ እንደነበረ ቅዱስ ዮሐንስ አፈወርቅ ተናግሯል። ለአንዳንድ ቅዱሳን ደግሞ ማን መጥቶ ዓይናቸውን እንደሚከድን አስቀድሞ ፈጣሪ ይገልጥላቸው ነበር። ከ20ኛው ክፍለ ዘመን ቅዱሳን አንዱ የሆኑት ፓትርያርክ ቅዱስ ቄርሎስ ሳድሳዊ ለአንድ ወጣት ጦቢት የሚል ቅጽል ስም አውጥተው ይጠሩት ነበር። ለምን ጦቢት እንደሚሉት ባያውቅም ስሙን ግን አውቆ በጠሩት ቁጥር አቤት ይል ነበር። ፓትርያርኩ በሞቱበት ዕለት ይህ ወጣት እግር ጥሎት ቀድሞ የደረሰው እርሱ ነበር። ዓይናቸውን የከደነና አፋቸውን የገጠመ፣ የረፍታቸውንም ዜናም ለሌሎች ያሳወቀው፣ ቀብሩንም ያስፈጸመው እርሱ ነበር። ይህ ከሆነ በኋላ ጦቢት ብለው የሚጠሩበትን ምክንያት አስታውሶ መጽሐፈ ጦቢትን ሲያነብ ይህንን ጥቅስ አገኘ። ጦቢትም እንዲህ አለ፣ በነነዌ አደባባይ የሞተ ሰው ሳገኝ እቀብረው ነበር። ጻድቁ ይህ ወጣት እንደሚቀብራቸው ቀድመው አውቀው ኖሮ ራሱን ለአደጋ አጋልጦ ድሆችን ይቀብር በነበረው በጦቢት ስም ይጠሩት ነበር። እኛ ግን የማናውቅ ስለሆንን እንዲህ እንላለን፣ ስሞት ዓይኔን የሚከድንልኝ ማን ይሆን? በዛሬው መርሃ ግብራችን የኤፍራጥስ ወንዝ በሚል ርዕስ በዲያቆን ሄኖክ ኃይሌ የተከተበውን መጽሐፍ ገልጠን ይህንን ጽሑፍ ወደ እናንተ አደረስን።
የኢትዮጵያን ትንሣኤ በተመለከተ ያድርግልን፣ ጥሩ ነው። 2015 የሚሆን 2017 ያድርግልን። ግን ሁለት ነገሮች መረሳት የለበትም። የኢትዮጵያ ትንሣኤ ማለት የእኔ እናንተ ንስሐ፣ ከዛ ውጪ እኔ እናንተ ንስሐ ካልገባን መሬቱ አይደለም ኢትዮጵያ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ሲል መሬቱ አይደለም ሰው ነው። ኢትዮጵያውያንን ማለቱ ነው። አዳሪ በማደሪያ ይጠራል ይባላል እና ህዝቡ ንስሐ ሲገባ ልቡን ሲመለስ እሱ ትንሣኤ ሊሆን ይችላል። ትንሣኤ ልቡና ሊሆን ይችላል። ከዛ ውጭ ግን እኛ አምፀን በኃጢአታችን እየኖርን የህይወት ለውጥ ሳናደርግ እግዚአብሔር ገና ለገና ይቺን ሀገር ቃል ኪዳን ገብቼላታለሁ ብሎ ምንም የሚፈጥረው ትንሣኤ የለም። ይሄ በብዙ ሀገራት ታሪኮች አይተናል። ብዙ የተቀደሰባቸው፣ ብዙ ቅዱሳን የፈለቁባቸው እነ ሶሪያ ጠፍተዋል። ብዙ ቅዱሳት መካናት እነ ቅዱስ ዮሐንስ አፈወርቅ ያስተማሩባቸው መቅደሶች ጠፍተዋል። ለሌሎች ያልተደረገ ለእኛ የሚደረግ አምፀን ማለት ነው። አምፀን ንስሐ ሳንገባ የሚደረግ ምንም አይነት ነገር አለ ማለት ከመጽሐፍ ቅዱስ ጋር መጋጨት ይሆናል። ስለዚህ የኢትዮጵያ ትንሣኤ ሊኖር ይችላል። አዎ በ2015 በለው ሊደረግ ይችላል። ያ ግን የሚደረገው እግዚአብሔር ትንሣኤን ቃል ሲገባ በመጽሐፍ ቅዱስ አይተነዋል። ከብሉይ ኪዳን ጀምሮ ለእስራኤል ትንሣኤ፣ ለሕዝቡ ትንሣኤ እንደዚህ ለውጥ ይመጣል ብሎ ብዙ ተናግሯል። ግን ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ አለው። Precondition አለው፣ ቅድመ ሁኔታ አለው። እንዲህ ስታረጉ ነው። ግን ህዝቡ አሁን ባለበት ሁኔታ ቀጥሎ ዝም ብሎ አምጾ እንዲህ እንደምንባላው እንደምንናከሰው እየተናከስን ኢትዮጵያን እግዚአብሔር በግድ ትንሣኤ እንዲኖር ካደረገ ያዳላል ማለት ሊሆን ነው ራሱ ለሱ ከአምላካዊ ባህሪው ጋር አይሄድም። ስለዚህ የኢትዮጵያ ትንሣኤ የእኛ ንስሐ ነው። ሁለተኛው ግን ምድር ላይ ዩቶፒያን ይሄ ገነታዊ ህይወትን ቃል አይገባም ክርስትና። እዚህ ምድር ላይ ሰላም፣ ፍቅር ይኖራል ምናምን ምንም ችግር አይኖርም፣ እንደዚህ ጥጋብ ነው ምናምን የሚል አይነት ትምህርት የለውም ክርስትና። ክርስቶስ ጨርሶ ትንቢት ተናግሮ ነው የሄደው። ስለዚህ ዘመን የተናገረው ውስጥ ትልቁ ደብረ ዘይት ተራራ ላይ ነው በደንብ ዘርዝሮ የተናገረው። ህዝብ በህዝብ ላይ፣ መንግስት በመንግስት ላይ ይነሳል፣ ወንድም በወንድሙ ላይ ይጨክናል፣ እንደዚህ የሚሉ አሉ አይደል? ማቴዎስ 24 ላይ እዛ ላይ ያለው ዝርዝር ላይ የተገባ በጣም የደስታ ምናልባት ትንሽ ጊዜ እግዚአብሔር የኛ አባቶች ተባሪው አያስቀርም ይላሉ። ሁሌ መከራ አይሆንም፣ የሆነ ጊዜ ሰላም ይኖራል፣ እረፍት ይኖራል። ስለዚህ ያ የእረፍት ጊዜ አሁን ሊሆንልን ይችላል እንጂ ግን ምድር ላይ ከዚህ በኋላ ምንም በቃ እርፍ ብላችሁ ትቀጥላላችሁ የሚል ቃል ኪዳን አይገባም ክርስትና። የመጨረሻው ዘመን ነው። ፍጻሜ ዘመን ላይ ደግሞ ርኩሳት መናፍስት የሚያይሉበት፣ ጭካኔ የሚበዛበት ለዛኛው ዓለም ለምንድን ነው አሁን እግዚአብሔር እርፍ ቢያደርገን እኮ አይጠላም። ግን አንደኛው ምንድን ነው እንግዳውን ቤት ሲመጣ ሳምንት ሁለት ሳምንት ሲመጣ ታስተናግደዋል። እንደምንም ወር ሁለት ወር ሲሆን ያው ታስተናግደዋለህ፣ ግን ቻል አድርገህ ነው። 3 ወር 4 ወር ሲሆን ግን ውጣ አትለውም፣ ግን ውጣ ከማለት የማይሻል ፊት ታሳየዋለህ ወይ። ይቺ ዓለም እንግድነት ነው የመጣ ነው። ስለዚህ መንገድ ላይ ቤት እንድንሰራ አይፈልግም እግዚአብሔር። ተንሰራፍተን እንድንኖር አይፈልግም።
ጉዟችን የሰማይ ነው። በዚህ ምድር እንድንቆይ ተረጋግተን እንድንቆይ። ስለዚህ ሰው በችግር በምን በመከራ ምድር ላይ የሚፈተነው ሀገር በሰማይ ነው። የመጣው የስደተኞች ካምፕ ነው፣ ጊዜያዊ ነው። ስለዚህ እዛው ቤት መስራት እንድትጀምር አይፈልግም እግዚአብሔር። ቤት ስልህ በቃ ተረጋግቶ ዘላለማዊ ሕይወት በቃ እዚህ ለዘላለም እንደሚኖር ነው ሰው። አንዳንዴ የሚያደርገው ነገር ሰው ሲታይ እዚህ ዘላለም የሚኖር ይመስላል፣ ረስቶት ነው። ስለዚህ በመከራው በማጣቱ በደዌ በጦርነቱ በምኑ ያኛውን ዓለም እንድናስታውስ ይኮረኩመናል። ስለዚህ መጽሐፍ ቅዱስ እንዲህ አይነት ቃል አይገባም። የተወሰነ ጊዜ ግን ሊኖር ይችላል። 10 ዓመትም 20 ዓመትም 30 ዓመትም 100 ዓመትም ሰላም ሊገኝ ይችላል። ለእኛ ብዙ ቢመስለንም 100 ዓመት ለእግዚአብሔር ጥቂት ደቂቃዎች ስለሆነ ጥቂት ደቂቃ ልናርፍ እንችላለን። ያን እድለኛ ከሆንን ያቺ ጥቂት ደቂቃ የኛ ዘመን ላይ ከሆነች ምናልባት አረፍን ሊባል ይችላል። ግን ትልቁ ወደ መጨረሻው ነጥብ የቅድሙን ነጥብ ልድገመው፣ ንስሐ ነው ትንሣኤ ማለት ነው። ትንሣኤ ልቡና ነው ንስሐ። እና አገር ኢትዮጵያ ትንሣኤ አላት ወይ ካልክ ንስሐ አባት ይዛል ወይ ነው የምልህ። በቃ ኢትዮጵያ እንድትለወጥ ከሆነ ያንተ ህይወት ሲለወጥ ነው ኢትዮጵያ የምትለወጠው። እግዚአብሔር ነነዌ ትንሣኤዋን አይታ የለ በ3 ቀን። ስለዚህ እንደ ሀገር ንስሐ ስንገባ ኢትዮጵያ ትንሣኤ እሱ ነው።
ለዛሬ አበቃን። ቸርን ሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን ከክፉ ነገር ሁሉ ይጠብቅልን።